በጣም ለምወዳትና ለማከብራት ጓደኛዬ ከ5 ዓመት በኋላ ወይ
ስማኝ፣ መጀመሪያ አዳምጠኝ። ልነግርህ የፈለኩት ነገር እኔና አንተ በተለያየንበት ጊዜ በ5 ዓመት ውስጥ ማለት የራሴን ህይወት ጀምሬያለሁ እና
ማለት
ማለት ብዬ እንደምነግርህ አላውቅም።
እሺ፣ ለምንድን ነው?
አልጠበቅኩም። በቃ ምንም ነገር እንደዚህ ይሆናል ብዬ አልጠበቅኩም። ይቅርታ።
በቃ ነገሮች ይስተካከላሉ፣ ችግር የለውም። ከዚህ በኋላ እኮ አንለያይም።
እሱማ ግን ጓደኛ ስለያዝኩኝ እኮ ነው።
አይደለም እኮ እኔ ምንድን ነው ከዚህ በኋላ ህይወት እኮ የለኝም። አይደለም።
አይደለም አሹ፣ ተረጋጋና ስማኝ። አሹ በማርያም ነገር እኮ ነው። አሹ።
ስነሳ ስተኛ ሁሌም ተክዘው ከፀሐይዋ ጋራ አንቺን አጥቼሽ ነው፣ አንቺን አጥቼሽ ነው። አልናፍቅሽም ወይ? አልናፍቅሽም ወይ? አልናፍቅሽም ወይ?
ለእኔ አልነጋም ገና፣ ለእኔ አልነጋም ገና፣ በልቤ ላይ ጸጸት።
ሰላም ሰላም፣ የተወደዳችሁ ውድ የአሹ ቲዩብ ቤተሰቦች እንደምን አላችሁ? እኔ እግዚአብሔር ይመስገን ደህና ነኝ አለውኝ። እንግዲህ ውድ ቤተሰቦቻችን ከዚህ ቀደም በተለቀቀው ቪዲዮ አይታችኋል። ምንድነው የያዝከው ምናምን የሚለው ሀሳብ እንዳይመጣ በጣም ወዳትና በጣም ከልቤ ማፍቅራትን የ5 ዓመት ፍቅረኛዬን ማለት ጓደኛዬን ነናሂ ናሂ ነው ብዬ በሚገርም ሁኔታ አገናኝተውኛል እና አሁን ያለነው እንግዲህ አርባ ምንጭ ነው። እኔም ዛሬ እንግዲህ ተገናኝተን ያለውን ነገር ለእናንተ ለቤተሰቦች ለማስተዋወቅ ዝግጅቴን አጠናቅቄ ይህንንም አበባ በስጦታ መልክ ልሰጣት ዝግጅቴን ጨርሻለሁና በጣም ደስ ብሎኛል። በጣም ውድ ቤተሰቦች በጣም በጣም ደስ ብሎኛል። ደስታዬን እንዴት አድርጌ እንደምገልጸው አላቅም። ብጮህ ደስ ይለኛል ምናምን ብዬ ብጮህ ደስ ይለኛልና አልችልም። እና እንደምታዩት በጣም ደስ በሚል ቦታ ለማየት በሚማርክ ቦታ ላይ ነው እየተቀጣጠርነው። ከዚህ በፊትም እዚህ እንገናኛለን። በተለመደው ቦታ ነው የቀጠርኳት። እሷ ስትመጣ ያለውን ነገር ውድ ቤተሰቦቻችን አብረን የምንከታተለው ይሆናል። እንግዲህ መምጫ ሰዓቷ ደርሷል። በነገራችሁ ላይ ሁላችሁም የገባችሁ like፣ comment፣ share እያደረጋችሁልኝ ደግሞ እያበረታታችሁኝ ላላችሁ ሰዎች ከልብ አድርጌ አመሰግናችኋለሁ፣ ወዳችኋለሁ። ይህ የአሹ ቲዩብ ነው። እንግዲህ ከኔ ጋር ስለቆያችሁ በጣም ደስተኛ ነኝ። ከዚህ በኋላ ያለውንም ነገር ከሊዱ ጋር እየመጣን እናዝናናችኋለን፣ እናፍታታችኋለን። ደስታዬ ደስታችሁ ለሆነላችሁ ሰዎች በሙሉ እንኳን ደስ ያላችሁ። በጣም ደስ ብሎኛል። እግዚአብሔር ይመስገን። እንግዲህ ሁላችሁም እንደዚህ የተራራቃችሁ እንድትገናኙ ብዙ አመት በስደትም ያላችሁ ብዙ አመት የቆያችሁ ሰዎች ተገናኝታችሁ እንደዚህ እንደኔ በፍቅር ማለት ደስታችሁን እንድታጣጥሙ ጸልይላችኋለሁ። እንግዲህ አሁን ውድ ቤተሰቦች ቦታው በጣም የሚያምር ቦታ ነው። ሊዱዬም እየመጣች ነው፣ መምጫዋ ደርሷል። ስትመጣ እንግዲህ ያለውን ነገር ለእናንተ እናስተዋውቃለን ማለት ነው። እየመጣች ነው። ሊዱ ደህና ነሽ?
ሰላም ነው።
እንዴት ነሽ? ሰላም ነው። እንዴት ነሽ? እንግዲህ የለመድነው ቦታ ነው። ከዚህ በፊት የምንገናኝበት ቦታ ነው። ዛሬ በጣም ደስ ብሎኛል።
5 ዓመት በኋላ ተገናኝተን እንደዚህ በሚያምር ቦታ፣ ቦታው ግን አልተለየም። ደስ ይላል። በጣም በጣም ደስ ይላል። እና እንዴት ነሽ አንቺ? እስቲ አስተዋውቂ ራስሽ።
ላስተዋውቅ? እሺ። ሰላም ቤተሰብ፣ ሊዲያ እባላለሁ። የአሹ ጓደኛ ወይም ደግሞ 5 ዓመት ተለያይተን ነበር እና አሁን የተገናኘነው በያኔ ቪዲዮ ታውቃላችሁ ብዬ አስባለሁ። እና የአሹ ጓደኛ ነኝ።
ሊዲዬ በጣም ታፍራለች፣ እንደኔ ነች። እሺ፣ እንዴት ነበረ ቆይታ ምናምን? Life እንዴት ነበረ? እንዴት ነው እየኖርሽ ያለሽው? እኔ ደግሞ በጣም ናፍቀሽ ነበረ። ስላገኘሁሽ በጣም ደስ ብሎኛል። አንቺሳ?
እኔም በጣም ደስ ብሎኛል። ያው ያልጠበቅኩት ቢሆንም ተገናኝተናል። ደስ የሚል ነገር ነው። ያው life እንግዲህ አንተ በሌለበት ሰዓት እየኖርን እየገፋን እየተማርን ምን እያልን አልፈነዋል።
አዎ፣ ያለፈውን ነገር ውድ ቤተሰቦቻችን ለማስታወስ ያህል እኔና እሷ በጣም በጣም የምንዋደድ ጓደኛማቾች ነበርን እና እኔ እዚህ ትምህርቴን ጨርሼ ወደ ሀገር ቤት ሄድኩኝ እና በዛ አጋጣሚ ተለያየንና ስራ የግድ መስራት ነበረብኝ። የግድ ቤተሰብ ደግሞ ያስተማረኝ ቤተሰብ አለ። ብዙ ብዙ ሰዎች ለምን አልፈለግካትም፣ እስካሁን ድረስ 5 ዓመት ሙሉ ለምን አልተፈላለጋችሁም የሚሉ ሰዎች ነበሩና ቤተሰቦቼን የግድ ያስተማሩኝን ቤተሰቦች መደገፍ መቻል አለብኝና ስራ ፍለጋ ጀመርኩኝ። ከዛ በኋላ ስራ አገኘው፣ ገጠር ውስጥ ገባሁኝ። በሚያሳዝን ሁኔታ እኔ ያለሁበት መብራትም የለም፣ እንደዚህ ውሃም የለም። በጣም በሚጨንቅ ቦታ ለ3 ዓመታት ነው የቆየሁት እና ሳልፈልግሽ ቀርቼ አይደለም። እና ብዙ ሰዎች የፈለኩሽ አይመስላቸውም። ይሄን ሁሉ ጊዜ እንዴት አላገኘሃትም ምናምን የሚሉ ሰዎችም ነበሩና ሳልፈልግሽ ቀርቼ ሳይሆን ያው የኑሮ ሁኔታ አስገድዶኝ ነውና ብቻ በጣም ፈልጌሽ ነበረ። ሁሌም በልቤ ያለሽ እና ስጠብቅሽም ሳልምሽም በቃ ሁሌም በቃ ስምሽን ካፌ ሳላጥፋ ነው ይሄን ሁሉ ጊዜ የቆየሁትኝና እንደዛ ነው የጠፋሁት። እና አንቺስ እንደምን አለሽ? ያለፈው ጊዜ እንዴት ነበረ ላንቺ?
ያለፈው ጊዜ ያው አሪፍ ነበር። አሹ ግን የምነግርህ ነገር አለ።
እሺ፣ ከምትነግሪኝ ነገር በፊት ግን ቤተሰቦች እንዲያውቁ እኔና እሷ እዚህ በነበርን ሰዓት የሚገርም የፍቅር ጊዜ እናሳልፍ ነበረ። ከቤት እየሸወደች እየወጣች ምናምን። ያው እኔ እዚህ ለትምህርት ነው የመጣሁት። በትምህርት እየቆየሁ ነበር እዚህ እና አብረን ነው የምንማረው። ሳይፈቀድልን ምናምን እየተገናኘ walk እያደረግን ምናምን የሚያምር ጊዜ እያሳለፍን ነበረ። እነ ናሂም ያውቃሉ እና እነሱም እየገፋፉኝ ምናምን ነገር እንትን ብለዋል እና ደስ የሚል ቆይታ አድርገናል እስካሁን ማለት ያኔ በነበረው ሰዓት እና ብዙ ፈተናዎች ምናምን ነበሩ፣ challenge ኦች፣ ብዙ challenge ኦች ነበሩ። ያው የሰው ልጆችን ብዙ ነገሮች ይገጥማሉና እኔ ከብዙ ውጣ ውረድ በኋላ ነው ያገኘኋት። በጣም ደስ ብሎኛል ቤተሰብ። ከዚህ በኋላ በህይወቴ ላጣት አልፈልግም። የምሬ ነው፣ ላጣሽ አልፈልግም። አንቺን ካጣው በቃ እኔ የለውም፣ ከዚህ በኋላ እንደሌለው ነው የምቆጥረው እና ምክንያቱም ተስፋ አልቆረጥኩም። አንድ ቀን እንደማገኝሽ አቅ ነበረ እና አንድ ቀን እንደምንገናኝ ውስጤ ይነግረኛል እና ብቻ አሁን ስላገኘሁሽ በቃ ዓለም ላይ እንደኔ ደስተኛ የለም። በጣም ደስ ብሎኛል። ምን ልበልሽ፣ ከዚህ በኋላ ነው ሙሉ ህይወት መኖር የምጀምረው። ከዚህ በኋላ ነው በቃ የኔ life ተስተካክሎ ደስ የሚል ህይወት መኖር የምጀምረውና በዛ ላይ የሚቀጥለው ህይወታችን የሰመረና ያማረ እንዲሆን ምኞቴ ነውና ምንም አይነት ነገር በቃ ከዚህ በኋላ እንዲያራርቀን አልፈልግም። ገብቶሻል? ለአንድ ደቂቃ እንኳን ካጠገብሽ ልለይ እኔ አልፈልግም ምናምን ምናምን ነገር እና በዛውም ደግሞ ዛሬ የጠራሁሽ እችን አበባ በፍቅር በጣም ለምወዳትና ለማከብራት ጓደኛዬ ከ5 ዓመት በኋላ ወይ
ስማኝ፣ መጀመሪያ አዳምጠኝ። ልነግርህ የፈለኩት ነገር እኔና አንተ በተለያየንበት ጊዜ በ5 ዓመት ውስጥ ማለት የራሴን ህይወት ጀምሬያለሁ እና
ማለት
ማለት እንዴት ብዬ እንደምነግርህ አላውቅም፣ ግን አሹ ጓደኛ አለኝ።
ምን አይነት ጓደኛ?
የፍቅር።
አልገባኝም። ምን እያልሽኝ ነው?
የምሬን ነው አሹ፣ እነግርሃለሁ እያልኩኝ ብዙ ጊዜ ጠበቅኩኝ።
እኔ እኮ በቃ ከዚህ በኋላ ህይወቴ ያለ አንቺ እኮ ባዶ ነው። ምንም በቃ ስልሽ አንቺን ነው ተስፋ አድርጌ ያለሁት። ደስ ብሎኛል በጣም። እየቀለድሽብኝ አይደለም። አበባውንም እኮ ለአንቺ ነው ያመጣሁት።
አላሰብኩም ታውቃለህ፣ እንደዚህ አንተ ትጠብቀኛለህ ብዬ ስላላሰብኩኝ ጓደኛዬ።
እኔ እኮ ማለት እኔ እኮ በጣም ወድሻለሁ። ከልቤ ነው የምወድሽ። ይሄንን ደግሞ አሳይሻለሁ። ማለት ማውራት ብቻ ሳይሆን አሳይቻለሁ፣ ኖሬ አሳይሻለሁ። እንደዚህ አትበይኝ በእናትሽ።
አውቃለሁ እኮ አሹ፣ ግን ድሮም እኮ እኔ የምወድህ ነበር፣ ግን ጊዜያት በሄዱ ቁጥር የምጠብቀኝም አልመሰለኝም።
እኔ በጣም ነው
አሹ በማርያም።
አይደለም አይደለም። አሁንም እኮ አሁን መኖር ጀምሬያለሁ። ደስተኛ ህይወት እየኖርኩ ነው። እኔ ያላንቺ ከዚህ በኋላ መኖር አልችልም። የምሬን ነው የምልሽ። እኔ በቃ ከዚህ በኋላ ማለት ነው ምንም ተስፋ የለኝም። ሁሉን ነገር ትቼ ደስ ብሎኝ ነው በቃ እየኖርኩ ያለሁት አሁን። በእናትሽ እንደዛ አትበይኝ። በእናትሽ ተይኝ፣ ተይኝ፣ በእናትሽ፣ ኧረ በእናትሽ ተይ። ባሳለፍናቸው ጊዜያት ተይ።
ስማኝ አሹ፣ ልትረዳኝ ይገባል። በእኔ በኩል
እኮ አይደለም፣ እኔንም አንቺ ተረጂኝ እንጂ አንቺ እኔን መረዳት መቻል አለብሽ። እኔ በቃ ከዚህ በኋላ ህይወት መኖር የምጀምረው በቃ አንቺን ተስፋ አድርጌ ነው። አንቺ አለሽልኝ ብዬ ነው። ይኸው ደስ ብሎኝ ዛሬ አበባ ልሰጥሽ እኮ ነው ያመጣሁት። እሺ ለምንድን ነው?
አልጠበቅኩም። በቃ ምንም ነገር እንደዚህ ይሆናል ብዬ አልጠበቅኩም። ይቅርታ።
በቃ ነገሮች ይስተካከላሉ፣ ችግር የለውም። ከዚህ በኋላ እኮ አንለያይም።
እሱማ ግን ጓደኛ ስለያዝኩኝ እኮ ነው።
አይደለም እኮ እኔ ምንድን ነው ከዚህ በኋላ ህይወት እኮ የለኝም። አይደለም።
አይደለም አሹ፣ ተረጋጋና ስማኝ። አሹ በማርያም እንደዚህ እኮ ነው አይደለም። አሹ ስማኝ።
አይደለም አንቺ አይደለም ሌላ ሰው አለኝ ማለት ምን ማለት ነው? ስንት ነገር ተነጋግረን አልነበረ? እመጣለሁ እኔ አልጠፋም ብዬሽ አልነበረ? ለምንድን ነው ግን እንደዚህ የምታደርጊው? ለምን?
ነበር ግን ጊዜያት በሄዱ ቁጥር እኮ ይለወጣል።
አይደለም ይኸው እኮ መጥቻለሁ። በቃ አሁን እኔ ያለው አይደለም። እሺ ሁሉን ነገር ትተሽ ወደ እኔ ለምን አትመጪም? ሁሉን ነገር ትተሽ ለምን ወደ እኔ አትመጪም? በቃ ይኸው እኔ መጥቻለሁ አይደል?
ህይወቴስ አሁን የጀመርኩት ነገርስ?
እኔስ እሺ እኔ አላሳዝንሽም? እኔስ እሺ ማንም እኮ የለኝም።
አሹ በማርያም እሺ በቃ አታልቅስ። በማልቀስ አይደለም እኮ የሚሆነው። አሹ ስማኝ፣ ተረጋጋ። በመጀመሪያ ይኸውልህ
ምኑን ተረጋጋው? እኔ ምኑን ኖርኩት አይደለም። ከዚህ በኋላ ምን አለኝ? እሺ ምን አለኝ? እኔ ምን አለኝ? አይደለም እሺ ህይወቴ እንደ አዲስ ተለወጠ። ደስ ብሎኛል ብዬ ገና ደስታዬን ሳላጣጥም ምንድን ነው የምትነግሪኝ? እየቀለድኩ ነው በይኝ በእናትሽ፣ በእናትሽ።
ገና በተገናኘን ጊዜ ነበር እነግርሃለሁ ብዬ ያሰብኩት። እንደዚህ እንደሚሆን አስቤ ነበር። ግን ደግሞ አስበው 5 ዓመት እኮ ነበር። ደግሞ በ5 ዓመት ውስጥ የሚለወጥ የተለወጠ ነገር አለ። በቃ ህይወቴን ከሌላ ሰው ጋር
አይደለም እሺ የኔ ህይወትስ የኔ ስቃይስ ያንን ሁሉ ጊዜ የጠበቅኩሽ እሳሽ
አሹ በማርያም ተረጋጋ፣ እሺ አታልቅስ።
እኔ በቃ ተስፋ የለኝም ከዚህ በኋላ ምንም አልጠቅምም ከዚህ በኋላ። ስሚኝ፣ አሁን ከሄድሽም ማለት ነው ይሄንን አውቀሽ አይደለም እኔ ከዚህ በኋላ ህይወት የለኝም። በቃ ህይወቴ ኑሮዬም ላይፌም በቃ አንቺን ተስፋ አድርጌ ነበር ስኖር የነበረው። አንድ ቀን አገኛታለሁ፣ አንድ ቀን የራሴ አደርጋታለሁ ብዬ ነው የኖርኩት። በቃ ከዚህ በኋላ ምንም ህይወት የለኝም። በቃ
እኔም እኮ ጠብቄ ነበር፣ ግን በቃ ተስፋ ቆረጥኩ። እሺ 5 ዓመት ቀላል ነው አስበዋል? 5 ዓመት እኔ ጭራሽ ትመጣለህ ብዬ አላሰብኩም።
በጣም አዝኛለሁ። በጣም ማለት በጣም።
እሺ በማርያም ልትረዳኝ ሞክር።
እንዴት ነው የምረዳሽ? እሺ አሁን ሌላ ሰው ጋር ጀምሬያለሁ፣ ሌላ ህይወት አለኝ ስትይ፣ እሺ እኔ ምንድን ነው የምሆነው? ምንድን ነው የኔ ተስፋ?
አሹ እንደዚህ በመሆን አይደለም ሁሉም ነገር
አይደለም፣ በቃ አይደለም። አንቺ በእኔ ቦታ ብትሆኚ እሺ ብለሽ ትቀበይዋለሽ ይሄን ነገር? ምንድን ነው የሚሰማሽ በእኔ ቦታ ብትሆኚ?
አሹ በመድኃኒዓለም በቃ እኔ ይሄንን ልነግርህ ነው ሲጀመርም እስከዛሬ ድረስ እንትን ያልኩት ያኔ በተገናኘንበት ጊዜ እነግርሃለሁ።
አይደለም።
እሺ አታልቅስ። አሁን ምን ሆነህ ነው?
አይደለም 5 ዓመት ሙሉ የጠበቅኳት ጊዜ እንደዚህ አይነት መልስ ስትመልስልኝ ምንድን ነው የኔ ተስፋ?
አልተገናኘንም እኮ አሹ፣ በ5 ዓመት ውስጥ ምንም እኮ ግንኙነት አልነበረንም። አልደወልክልኝ፣ አላወራኸኝ እኮ።
እኮ አልተመቸኝም ነበር
እኔ እሱ እንዴት ላቅ እችላለሁ? እኔ እሱ እንዴት ላቅ እችላለሁ? አሹ በማርያም በቃ እኔ አለያ እሄዳለሁ። በቃ አሹ በመድኃኒዓለም ተረዳኝ። በቃ ይኸውልህ ተረዳኝ። ለመረዳት
እንዴት ነው የምረዳሽ? እሺ እንዴት ነው ከዚህ በኋላ የምኖረው እኔ?
ቢከብድም የራስን ህይወት ለመኖር መሞከር አለብህ። አሹ በማርያም አሹ ይኸውልህ አሹ እንደዚህ የምታለቅስ ከሆነ በቃ እሄዳለሁ። አሹ በማርያም አሹ በቃ እኔ
ይሄን አልጠበኩም። በቃ እኔ ከአንቺ ይሄንን አልጠበኩም። በቃ።
አሹ በመድኃኒዓለም በቃ ለምንድን ነው አንተ ልትረዳኝ የማትሞክረው? በእኔ ቦታ ሆነህ
እኔን እሺ እኔን ለምንድን የማትረጂኝ? አይደለም እሺ የኔ ህይወት ከዚህ በኋላ እንዴት ነው የሚቀጥለው?
በቃ የራስህን ህይወት ለመኖር ሞክር።
ምንድን ነው የማደርገው?
አሹ በእናትህ ተረጋጋ። ለምን አትረጋጋም? በቃ ማትረጋጋ ከሆነ ጥዬ ልሄድ ነው።
እኔ በቃ ምንም ተስፋ የለኝም፣ ምንም ህይወት የለኝም ከዚህ በኋላ።
ይኸውልህ ለምንድን ነው የማትሰማኝ? ልትረዳኝ ሞክር። አለያ በቃ ልሄድ ነው። በጣም ይቅርታ ማለት እንደዚህ ይሆናል ብዬ ስላልጠበቅኩ ነው። ተረዳኛ። ለምንድን ነው የማትረዳኝ?
እሺ እንዴት ነው እኔ የምኖረው? እሺ እኔን ተረጂኛ። እሺ
በቃ የራስህን ህይወት ጀምር።
እንዴት ነው የራሴን ህይወት የምጀምረው? ቀልድ ነው እንዴ? እሺ ህይወት
እሺ እኔ ከዚህ በላይ ምንም ልልክ አልችልም። የምር።
ከዚህ በላይ ምን ትይኛለሽ? አረዳሽኝ እኮ።
እሺ በቃ ማርያም ምንም ማድረግ ስለማልችል በቃ እኔ ሄጃለሁ።
ወይኔ ወይኔ።
ተወስን ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬን ሳትወጂ አስጨከንኩሽ። ላመታት ልረዳው ሊገባኝ አልቻለም። አትሂጂብኝ ውዴ ያወኩት ብዙ አለ። አኩኩሉ በሉ ልጆች እንደገና ዙሪያዬ ጨልሟል፣ ለእኔ አልነጋም ገና፣ ለእኔ አልነጋም ገና።